ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ብሩኖ ፈርናንዴዝ ኮንትራቴን ከመፈረሜ በፊት ስለ ወደፊት ክለብ ከክለቡ ጋር ብዙ ጊዜ አውርቻለሁ። ምክንያቱም በመጪው ጊዜ ጥሩ ሊሆን ይችላል ብዬ ስለማስብ፣ ግን በዚህ ውድድር ዘመን እንዳየነው ብዙ ነገሮች መስተካከል አለባቸው ሲል ተናግሯል። ብሩኖ ፈርናንዴዝ እሱን ጨምሮ ሙሉ ስብስብ የክለቡ መለያ ለመልበስ እንደማይመጥን ተናግሯል። ፖርቹጋላዊ international አማካኝ ብሩኖ ፈርናንዴዝ ትናንት ምሽት ቡድኑ ማንቸስተር ዩናይትድ በፕሪሚየር ሊጉ ወደ አሜክስ ስታዲየም አቅንቶ በግርሃም ፖተሩ ብራይተን ሆቭ አልቢዮን 4-0 በሆነ ውጤት መሸነፉን ተከትሎ እሱን ጨምሮ ሙሉ ስብስብ የክለቡ መለያ ለመልበስ እንደማይመጥን አስታወቀ። የዩናይትድ ደጋፊዎች በሁለተኛው አጋማሽ የጨዋታ ክፍለ ጊዜ በገዛ ቡድን ተሰላፊዎቻቸው ላይ ከብሩኖ አስተያየት ጋር ተመሳሳይ የሆነ ስሜት በማንጸባረቅ ተቃውሟቸውን ማሰማታቸው ይታወቃል። ብራይተን የፈረንጆቹን 2022 ከገባ በኋላ በሜዳ በሊጉ የመጀመሪያ ድሉን ማግኘት ችሏል። ፈርናንዲኒዮ ሀሳቡን አልቀየረም እና ቀደም ሲል እንደተገለጸው በክረምቱ ማንቸስተር ሲቲ ይለቃል። ቅድሚያ የሚሰጠው ወደ ብራዚል መመለስ ነው። ፔፕ ፈርናንዲኒዮ እንዲቆይ ፈልጎ ነበር፣ ነገር ግን ግላዊ ውሳኔ ነው እና ማንሲቲ በክረምት አዲስ አማካኝ ያስፈርማል እየተባለ ይገኛል። ሊቨርፑል ከጥቅምት 30 በኋላ ለመጀመሪያ ጊዜ በፕሪሚየር ሊጉ ትናንትና ምሽት ነው በሜዳ ማሸነፍ ሳይችል የቀረው። የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ስንመለከት መሐመድ ሳላህ በ22፣ ሰን ሁንግሚን በ20 18 ጎል፣ ክርስቲያኖ ሮናልዶ 15፣ ዲያጎ ጆታ 14፣ ሳዲዮ ማኔ እንዲሁ 13፣ ሃሪ ኬን ሆነዋል። ከሮናልዶ ውጪ ሁሉም ሶስት ጨዋታዎች ይቀራቸዋል። ዣቪ ሁለተኛ ሆኖ ማጠናቀቅ ቀጣይ እቅዱ እንደሆነ ተናግሯል። የባርሴሎናው አሰልጣኝ ዣቪ ሄርናንዴዝ ቡድኑ ትናንት ምሽት ወደ ቪላማሪን አቅንቶ የኮፓ ዴላሬውን አሸናፊ የማኑኤል ፔሌግሪኒን ሪያል ቤቲስን በጭማሪ ሰዓት በስፔናዊ international የግራ መስመር ተመላላሽ ተከላካይ ጆርዲ አልባ ባስቆጠራት ድንቅ ጎል 2-1 ካሸነፈ በኋላ የሻምፒዮንስ ሊግ ተሳትፎውን ማረጋገጥ መቻሉን ተከትሎ ቀጣይ እቅዳቸው በላሊጋ ሁለተኛ ስፍራን ይዞ ማጠናቀቅ መሆኑን ተናግሯል። ብሉ ግራናዎቹ ከእረፍት መልስ ተቀይሮ በገባው ተስፈኛው አጥቂ አንሱ ፋቲ ጎል ቀዳሚ መሆን ችለው ነበር። ቢሆንም የአንዳሉሲያኑ ክለብ በደቂቃዎች ልዩነት አቻ መሆን የቻለበትን ኳስ ከመረብ ማገናኘት ችሎ ነበር። ባርሳ ባሳለፍነው ክረምት የምንጊዜው ምርጡ ተጫዋች ሊዮኔል ሜሲ በፋይናንስ ቀውስ ምክንያት በነፃ ዝውውር ለፈረንሳዩ ቱጃር ክለብ ፓሪስ ሴን ጀርሜን አሳልፎ መስጠት ተከትሎ በተለይም በተሰናባቹ ሆላንዳዊ አሰልጣኝ ሮናልድ ኩማን ስር አስቸጋሪ የውድድር ዘመን ጅማሮ ለማድረግ መገደዱ ይታወሳል። የካታላኑ ክለብ ብልሃት በተሞላበት በሚመስል ሁኔታ የቀድሞ አማካኙ ዣቪ ሄርናንዴዝ በመሾም በተለይም በሁለተኛ የውድድር ዘመን አጋማሽ ከፍተኛ የውጤት መሻሻል ማሳየትም ችሏል ተባለ። ክሎፕ በቶተናም መካከል መሰረት ያደረገ አቀራረብ ማዘናቸው ተገልጿል። የሊቨርፑል አሰልጣኝ የርገን ክሎፕ የመርሲሳይዱ ክለብ ትናንት ምሽት በሜዳው አንፊልድ ሻምፒዮንስ ሊግ ቦታ እየታገለ የሚገኘውን ቶተንሃም ሆትስፐርን አስተናግዶ 1 አቻ መለያየቱ ተከትሎ በተጋጣሚያቸው መካከልን መሰረት ያደረገ አቀራረብ ማዘናቸውን ገልጸዋል። ጀርመናዊ የአንቶኒዮ ኮንቴ ቡድን world class የሆነው ተጫዋቹን ይዞ እጅግ በጥልቀት ወደ ኋላ አፈግፍጎ ሲጫወት እንደነበርና ኮከቦቹ ኳሱን ሲያጨናግፉ እንዳመሹ ሲሉን ተናግረዋል። ስፐርስ ከረፍት መልስ ደቡብ ኮሪያው አጥቂ ሰን ሁንግሜን ባስቆጠረው ጎል ቀዳሚ መሆን ችሎ ነበር። ቢሆንም ሉዊስ ዲያዝ ቀዮቹን አቻ ማድረግ የቻለን ኳስ ከመረብ አገናኘት ችሏል። ሊቨርፑል በምሽቱ ጨዋታ በተለይም ሁለተኛውን አጋማሽ ከፍተኛ የጨዋታ ብልጫ የነበረው ሲሆን ወደ 11 የሚጠጉ የጎል ሙከራዎችን ከማድረጉ በተጨማሪ 67% የኳስ ቁጥጥር ነበረው። ቀዮቹ በሜዳቸው በአንፊልድ በፕሪሚየር ሊጉ ከተከታይ የ12 ጨዋታ ድል በኋላ የመጀመሪያ ነጥባቸውን ለመጣልም ተገደዋል። ሰን ሁንግሚን ይህ እስካሁን ካደረኳቸው በጣም ከባድ ጨዋታዎች አንዱ ነበር። ደክሞኛል። ሊቨርፑል በዓለም ላይ ካሉ ምርጥ ቡድን አንዱ ነው። በእውነት በጥሩ ሁኔታ ይጫወታሉ ሲል ተናግሯል። ቨርጅል ቫንዳይክ በፕሪሚየር ሊግ በሜዳቸው አንፊልድ ሽንፈት አስተናግዶ አያውቅም። 64 ጨዋታ አድርጎ 0 ሽንፈት። ኢብራሂም ኮናቴ ቀዮቹን ማሊያ ከለበሰ ጊዜ ጀምሮ በየትኛውም ውድድር ተሸንፎ አያውቅም። 25 ጨዋታ 0 ሽንፈት። ምርጥ ጥምረት። ክርስቲያኖ ሮናልዶ በሚቀጥለው season በማንቸስተር ዩናይትድ የሚቆይ ከሆነ ከ20 ዓመት በኋላ ለመጀመሪያ ጊዜ የቻምፒዮንስ ሊግ ውድድር ያመልጠዋል ተባለ። ባርሴሎና ትናንትና ሪያል ቤቲስን 2-1 ማሸነፉን ተከትሎ በቀጣይ ውድድር ዘመን የቻምፒዮንስ ሊግ እንደሚሳተፍ አረጋግጧል።
ዋትፎርድ በፕሪሚየር ሊጉ ታሪክ ከአራት በላይ ጊዜ የወረደ ስድስተኛ ክለብ መሆኑን አረጋግጧል። በሊጉ ታሪክ ብዙ የወረዱ ክለቦች ስንመለከት ኖርዊች ስድስት፣ ዌስትብሮም አምስት፣ ፓላስ አራት፣ ሚድልስብሮ አራት፣ ሰንደርላንድ አራት፣ ዋትፎርድ እንዲሁ አራት ወርደዋል። አርቴታ ኤምሬትስ ስለሚገኙ የቀድሞ ሌጀንዶች ሲናገር፣ አሁን በምናደርጋቸው ነገሮች ላይ ምክር ለመስጠት ወይም ድጋፍ ለማድረግ የሚፈልግ ማንኛውም ሰው ቢመጣ በሚገባ አቀባበል እናደርግለታለን። ክለቡን ለመቀበል የሚፈልግ ሰው ግን ከክለቡ በጣም ይርቃል ብሏል። ዩሪ ቴሌማንስ ወደ አርሰናል። አሰልጣኝ ሚኬል አርቴታ በክረምቱ የተጫዋቾች ዝውውር መሃል ሜዳ በዋነኝነት እንዲፈርም የሚፈልጉ ተጫዋች ዩሪ ቴሌማንስ እንደሆነ ለቦርዱ አስታውቋል። ዘንድሮ ምንም እንኳን አቋም ቢወርድ ድንቅ አማካኝ እንደሆነ የሚነገርለት ቤልጂየማዊ ተጫዋች በክረምቱ ከሌስተር እንደሚወጣ የተረጋገጠ ነው። ትናንት ሰን ኤክስክሉሲቭ ይዞት በወጣው መረጃ አርሰናል ዩሪ ቴሌማንስን በ40 ሚሊዮን ፓውንድ ለማስፈረም እየተቃረበ ነው ሲል መረጃ ይዞ ብቅ ብሏል። ተጫዋቾቹም ቻምፒዮንስ ሊግ የሚሳተፉ ቡድን የመግባት ከፍተኛ ፍላጎት አለው። አርሰናል top four ሆኖ የሚያጠናቅቅ ከሆነ ደግሞ ተጫዋቹ ምርጫው በእንግሊዝ መቆየት ነው። በተጨማሪ አርሰናል የሚያደርጋቸውን ዝውውሮች በሚስጥር መዝጋት ነው የሚፈልገው ሲል አያይዞ ገልጿል። ቢግ ቫን ነጥብ በመጣላችን ቅር ብሎናል። ነገር ግን እስካሁን አሁን ጥሩ የውድድር ዘመን እያሳለፍን ነው። በዚህ ጨዋታ አገግመን ቀሪዎቹን ጨዋታ መጫወት አለብን። አሁን በጣም አስደሳች ጨዋታዎች አሉን እና አሁን ትኩረታችን ወደ ቪላው ጨዋታ መቀየር አለብን ሲል ተናግረዋል። አርሰናል ከሊድስ ኤምሬትስ 10 ሰዓት። ዳኛ ክሪስ ካቫን። የቡድን ዜና ስንመለከት ቤን ዋይት፣ ኬሪያን ቲርኒ፣ ቶማስ ፓርቴ ከጨዋታ ውጭ ናቸው። የቡድን ዜና ሊድስ ስቱዋርት ዳላስ እና ፓትሪክ ባምፎርድ ከጨዋታ ውጭ ናቸው። በመጠነኛ ጉዳት በማንሲቲ ጨዋታ ያልነበረው አምበሉ ሊያም ኩፐር ከጉዳት በማገገም በዛሬው ጨዋታ እንደሚሰለፍ ይጠበቃል። የእርስ በርስ ግንኙነት ስንመለከት አርሰናል በሁሉም መድረክ ከሊድስ ጋር ባደረጋቸው የመጨረሻ 11 ጨዋታዎች በሁሉም አልተሸነፈም። 9 ጊዜ ድል ሲቀናው ሁለቱን በአቻ ውጤት አጠናቋል። በግንቦት ወር ድል የሚቀናው አርሰናል ከመጨረሻው 17 የግንቦት ወር የሊግ ጨዋታዎች አንድ አቻ አንድ ሽንፈት ሲያጋጥመው በቀሪዎቹ 15 ጨዋታዎች ድል ቀንቶታል። የዮርክሻየር ሊድስ በ season ኑ ከ top 6 ቡድኖች ጋር ባደረጋቸው 10 ጨዋታዎች በሁሉም ተሸንፎ 42 ጎል ተቆጥሮበት 7 ጎል ብቻ ነው ማስቆጠር የቻለው። አርሰናል በሊጉ ያለፉት ሶስት ጨዋታዎች ማሸነፍ የቻለ ሲሆን በ season ኑ ሶስትና ከዚያ በላይ ጨዋታዎችን በተከታታይ ሲያሸንፍ ለአምስተኛ ጊዜ ነው። ራፊኒያ በ season ኑ በሰባት ጨዋታዎች የጨዋታ መክፈቻ ጎል በማስቆጠር ከሊጉ ቀዳሚ ተጫዋች ነው። አርሰናል በ34 ጨዋታ 63 ነጥብ በመሰብሰብ አራተኛ፣ ሊድስ በበኩሉ በተመሳሳይ ጨዋታ 34 ነጥብ በመሰብሰብ 17ኛ ደረጃ ላይ ይገኛል። ላውሮ ጨዋታውን በአርሰናል 2-0 አሸናፊነት ይጠናቀቃል ሲል ግምቱን አስቀምጧል። ዶርትመንድ ኤርሊንግ ሃላንድን ለመተካት የ28 ዓመቱን የጁቬንቱስ ኮከብ ፓውሎ ዲባላን ማስፈረም ይፈልጋል። ክርስቲያኖ ሮናልዶ ፈርጉሰን ጋር በአስቸኳይ መወያየት ይፈልጋል። የቀድሞ ቡድን ለማገገም ከጣሊያኑ ጁቬንቱስ ጋር ያለውን ውል በማፍረስ ወደ እናት ቡድኑ የመመለስ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ አሁን ላይ በማንቸስተር ዩናይትድ በመልበሻ ክፍሉ ያለውን ሁኔታ የጣመው አይመስልም። እናም አሁን ላይ ፖርቹጌዝ ሮናልዶ ባለፈው ክረምት የዝውውር መስኮት ወደ ኦልድትራፎርድ እንዲመለስ ካደረጉ ሰር አሌክስ ፈርጉሰን ጋር በአስቸኳይ ስለወደፊት ሁኔታው መነጋገር እንደሚፈልግ ተዘግቧል። ክርስቲያኖ ማንቸስተር ዩናይትድ ቤት ትልቅ የሆነ ስር ነቀል መሻሻል እንደሚያስፈልግ በማሰብና ቡድኑ የቻምፒዮንስ ሊግ ተሳታፊ ለመሆን እንዲሁ የዋንጫ ተፎካካሪ ለመሆን በመጓጓት ወደ ማንቸስተር እንደሚመጣ ቢታወቅም ዩናይትድ ቤት እንደሚጠበቀው ያገኘው ነገር እንደሌለ ስካይ ስፖርት በፊት ገጹ ላይ አስነብቧል። ፈርጉሰን እና ሮናልዶ በሚቀጥለው ሳምንት ንግግር እንደሚያደርጉና ክርስቲያኖ በዩናይትድ የመቆየት አለመቆየቱ ጉዳይ በቅርብ ሙሉ ለሙሉ ይወሰናል ተብሎ ይጠበቃል። ትናንት ምሽት ማን ዩናይትድ በብራይተን መሸነፉ ይታወቃል። ብዙ ከዋክብታት የያዘው ዩናይትድ በቁጥር እንኳን የማይጠቀሰው ማንቸስተር ክላርክ ተጫዋቾችን የያዘው ብራይተን 4-0 አሸንፏል። የዩናይትድ squad ዋጋ 721 ሚሊዮን ሲሆን የብራይተን squad 255 ሚሊዮን ነው። እግር ኳስ እውነት ገንዘብ ብቻ ነው ወይ ተብሎም ተጠይቋል። ስለ ቶማስ ፓርቴ ወቅታዊ መረጃ ማገገም በጥሩ ሁኔታ እየሄደ ሲሆን አሁን የውድድር ዓመቱ ከማጠናቀቁ በፊት ወደ ሜዳ ሊመለስ እንደሚችል ተስፋ አድርገዋል። ሚኬል አርቴታ ፓርቴ ይህንን ማድረግ አልችልም ብሎ ተናግሯል። ነገር ግን አማካኙ ላይ የሚታዩ ጥሩ ምልክቶች አሉ።
በሊቨርፑል ደጋፊ የተባለውን እስኪ አንድ ላውጋችሁ። ብዙዎች አይችልም ብለው ይጠሉታል። ሌሎች ደግሞ ድንቅ መሪ ስለሆነ እየተበሳጩ ይጠሉታል። አንዳንዶች እሱ ሜዳ ውስጥ ማየት አንፈልግም ይላሉ። አንዳንዶቹ አጨዋወቱን ሳያዩ አንድ ሰው አይችልም ብሎ ስላወራ ብዙ እነሱም አይችሉም ብለው ይደመድማሉ። የእውነት ግን ሄንደርሰን የሚጠላው ተጫዋች ነው። ብዙ የክለባችን ደጋፊዎች እሱን ከማድነቅ ይልቅ ሲዘልፉት አያለው። ቆይ ይህ ድንቅ መሪ ምን አደረገ? ቡድኑን በወኔ በትልቅ ተነሳሽነት ስለሚመራ ሄንደርሰን ለምን ይጠላል? ታውቃላችሁ፣ እሱ ሜዳ ውስጥ በሌለ ሰዓት አንዳንድ ጊዜ ወጥ አቋም አሳይተው ለመጫወት የተቸገርንባቸው ብዙ ጨዋታዎች አሉ። በአንጻሩ ሜዳ ውስጥ ካለን ከወኔ ደስ ይላል። በሁሉ የሜዳ ክፍል ላይ በድንቅ ሁኔታ ታትሮ ሲሰራ ይታያል። ታዲያ እንደዚህ አይነት ድንቅ ተጫዋች ለምን አሳንሳችሁ ታዩታላችሁ? ምን በአመት ልክ አንድ አጥቂ ከ10 በላይ ጎል ሲያስቆጥር ወይስ ብዙ assist ስለማያደርግ የሄንደርሰን ጥቅም አልገባችሁም? ብዙ ሰዎች አላችሁ እናንተ ሄንደርሰን አንፈልግም፣ ሜዳ ውስጥ እሱም ማየት አንፈልግም ስላላችሁ ብዙ የሚፈጠር ነገር ሆነ የሚቀር ነገር የለም። አመናችሁም አላመናችሁም ሄንደርሰን የቡድኑ የልብ ትርታ ነው ሲል አሞካሽቶታል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃ ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ።